የሲኦል እሳቱን ስቃዩን እያየች ለፍጥረታት ሁሉ ድንግል ሆይ ታዝናለች። በዓይነ ምሕረቱ እንዲያየን ክርስቶስ ለምኝልን ማርያም ፍጥረትን።
እርግጠኛ ሁናችሁ በዚህ በእግዚአብሔር መመካት የሚገባ ልጅ ሰዎች እንደሚመክሩ ሁሉ እንደሚዶልቱ ለእኛ ጥሩ ጥሩ ነገር እየተናገሩ ለእኛ ክፉ እንደሚመክሩ እግዚአብሔር ደግሞ ለእኛ መልካም ይመክራል። ሄሮድስን ሰይጣን ሲያስመክረው ዮሴፍን እግዚአብሔር ያስመክረዋል። ለሄሮድስ ሰይጣን ሲገለጥለት ለዮሴፍ ገብርኤል ይገለጣል። ለክፉ ባለስልጣናት ዲያብሎስ ከተገለጠላቸው ለእኛ ገብርኤል እንደሚገለጥ ማወቅ አለባቸው። ከዚያ በኋላ እንግዲህ ተመልከቱ፣ በእስራኤል እየተመከረ በግብፅ አንሰዳቸውም ተመከረ። በእስራኤል ደግሞ እግዚአብሔር አወጣቸዋለሁ ብሎ መከረ። ማን እንደሚያሸንፍ እኒ ሌሊት መጣና ሞት መጥቶ ደም ያልተቀባውን የበጉ ደም ያልተቀባውን ቤት እየመረጠ የበኩር የበኩር ልጇቸውን እያነቀ የእስራኤልን ሰው በሙሉ ጨርሶ አደረ። እስራኤል ግን የበጉን ደም ስለበሉ በበጉ ደም ስለታተሙ ከቤታቸው ሞት ርቆላቸው አደረ። ፈርዖንም ውጡልኝ አላቸው። ወጡ። ምን በልተው? በግ በልተው። ከዚያ ሲወጡ እንደገና ደግሞ ከባህር ላይ ሲደርሱ ፈርዖን ተከተላቸው ሰራዊቱን ይዞ። ፈርዖን እድሜ የሌለው ነው። ትናንትና ለቆ ዛሬ ይከተላል። ምን ማለት እንደሆነ እነግራቸዋለሁ። ባህሩ ላይ ሲደርስ ምን አደረጉ? ምን ላድርግ ጌታ ሆይ ሲል፣ አይ ሙሴ በበትር በዚያች ምን ይዘሃል አላልኩህም አለው። አዎ በዚያች በያዝካት ብትር ቀድሞ የፈርዖንን እባብ የበላችልን ብትር በዚያች ባህሩ ምታው። ባህሩ ተከፈልላቸውና ተሻገሩ። ተሻገሩላቸው። ፈርዖን መጣ። ፈርዖን ሲመጣ ፈርዖን ጫፏ ላይ ሲገባም ዝም፣ መሀል ላይ ሲገባም ዝም፣ ተስተካክሎ ከነ ሰራዊቱ ሲገባ ሙሴ ባህሩን ምታው አለው። መታው። ፈርዖን ከነ ሰራዊቱ ሰጠመ። እስራኤል ተሻገሩ። ከዚህ በኋላ እግዚአብሔር መና ከደመና እያወረደ ውሃ ከጭንጫ እያፈለቀ በደመና እየጋረደ ርስት አወረሳቸው። ስሙ ለዘላለም የተመሰገነ ይሁን። ትርጉሙን ተናግሬ ብቻ ትምህርቴን እጠነቅቃለሁ። ትምህርቱን ትርጉሙን ብቻ ልንገራችሁ። ሙሴ የተባለ ክርስቶስ ነው። እስቲ ክርስቶስ በሉ። ማን አላችሁኝ? አዎ። በማን የተመሰለ? በሙሴ። በሙሴ የተመሰለ ክርስቶስ ነው። ክርስቶስ የተወለደ መቼ ነው? ሙሴ የተወለደ በምን አይነት ዘመን ነው? ወንድ ልጅ ወንድ ልጅ በሚገደልበት ዘመን ሙሴ ተወለደ። ክርስቶስ በተወለደበትም ሰዓት የ2 ዓመት ሕፃናት እየተገደሉ ነበር። ስለዚህ ክርስቶስ በሞት ሰዓት፣ ሙሴ በሞት ሰዓት ተወልዶ ከሞት ነፃ ወጣ። ክርስቶስ ደግሞ በሞት ዘመን ተወልዶ ሕይወትን ሰጠን። የክርስቶስ ልደት ለእኛ የሞት ዘመን ነበረ። ኋላ ልደቱ ግን ሕይወት ሆነን። ሙሴ ምን አደረገ? ባህር ውስጥ ተጣለና ተረፈ። ክርስቶስም በጥበቡ ተረፈ። የሙሴ ታንኳ የተባለች የክርስቶስ ጥበብ ናት። በገዛ ጥበቡ በ2 ዓመቱ ሳይሞት ቆይቶ በ33 ዓመቱ ተሰቅሎ አዳነን። ሊቃውንቱ ደግሞ ሲተረጉሙት የሙሴ ታንኳ፣ ሙሴን ያተረፈችው ታንኳ ወንጌል ናት። ዓለም ባህር የተባለ ዓለም ነው። ባህር ወደ ነፈሰበት እንደሚዋልል ይህ ዓለምም ወደ ተመቸው ሲዋልል ይኖራል። ወደ ተሾመና ወደ ተመቸው ሰው። ከዚህ ነፃ የሚያወጣን ታንኳ ሕግ ነው ይላሉ። ወንጌልን መፈጸም ጥበብ መንፈሳዊት ናት ይላሉ። ከዚህ ዓለም ጥበብ፣ ከዚህ ዓለም ፍልስፍና፣ ከዚህ ዓለም ውሸት፣ ከዚህ ዓለም ክደት እና ተንኮል ነፃ የሚያወጣን ታንኳችን መርከብ የተባለው ምንድን ነው? ወንጌል ነው፣ ሕግ ነው። እርግጠኛ ሆኜ አምኜ የምነግራችሁ አሁንም እዚህ ውስጥ ሕግ የምንፈጽም ከሆን ነገ ጀምረን ሕግ በሚለን ከኖርን፣ ሕግ ስል እኔ የክርስቶስን ሕግ ማለት ነው። ያንን እየፈጸምን ከኖርን የሰው ሕግ ትክክለኛም ይኖራል፣ ስሁትም ይኖራል።
በዚያ ነፃ ወጣ። ሌላስ ሙሴ በፈርዖን ቤተ መንግስት ነው የተወለደው። ክርስቶስ ደግሞ የተወለደው ይህ ዓለም የዲያብሎስ ግዛት በነበረበት ጊዜ ነው። ወይመጽእ መልአኩ ለዝንቱ ዓለም ብሎታል። የዚህ ዓለም ገዥ ይመጣል ብሎታል። ሰይጣን የዚህ ዓለም ገዥ ይባላል። የዚህ ዓለም ገዥ ይመጣል፣ በእኔ ላይም ምንም አያገኝም ተባለ። ኢየሱስ ክርስቶስ በሄሮድስ የሚገርማችሁ ሲወለድ እስራኤል በባርነት ሳሉ ማን ተወለደ? ሙሴ ተወለደ። ክርስቶስም በተመሳሳይ መልኩ እስራኤል በሮማውያን ቅኝ ግዛት ስር በነበሩበት ጊዜ ተወለደ። ምን ማለቱ ነው? ከኃጢአት ባርነት ላወጣችሁ መጥቻለሁ ለማለት በባርነት ዘመን የተወለደው ከዚህ የተነሳ ነው። እስራኤል በቄሳር ትእዛዝ በሚቆጠሩበት ሰዓት የተወለደው እናንተን ከባርነት ቁጥር አውጥቼ ከነፃነት ቁጥር ልቆጥራችሁ መጥቻለሁ ለማለት ነው። ያ ነው ክርስቶስ ማለት። ሙሴ 30 ዓመት ሲሞላው ሕዝቡን መጎብኘት ጀመረ። ልብ ብላችሁ ስሙማ። ፈርዖን ሳያውቅ የፈርዖን ጠላት ከቤቱ ያድግ ነበረ። ሰይጣን ሳይጠረጥር የሰይጣን ጠላት ክርስቶስ በዚህ ዓለም አደገ። በናዝሬት እየተመላለሰ ሰው መስሎ እየታዘዘ እየደከመ እየወጣ እየወረደ እናቱ አንድ ጊዜ በጎኗ አንድ ጊዜ በጀርባዋ እያዘለችው ስትሰደድ ሲደክማት ደግሞ እስኪ ጥቂት አግዘኝ እያለችው የ2 ዓመት ልጅ ድንኩል ድንኩል እያለ ሲደክመው ደግሞ የቀሚሷን ጫፍ ይዞ እዘይኝ እያለ እያለቀሰ አምላክ እንዲህ ብሎ አደገ። እንዲህ ብሎ አድጎ ሰይጣን ግን ይህን አላወቀም። ልክ በደንብ አድርጋችሁ ሃይማኖታችሁ እንዲገባችሁ ከፈለጋችሁ የእስራኤል ነፃነት የፈርዖን ጠላት ሲያድግ ፈርዖን እውቀት እንዳልነበረው የእኛ ነፃነት የዲያብሎስ ሞት የሆነው ክርስቶስ በዚህ ዓለም ሲኖር ሰይጣን አላወቀውም። ሰይጣን እንዳላወቀው ሁሉ የሰይጣን ልጆች የሆኑ ሁሉ ክርስቶስን ሳያውቁ በክርስቶስ እየተሰናከሉ ይኖራሉ ማለት ነው። ይህንን ይዞ ባለቤቱ ዮሐንስ ወንጌል ምዕራፍ 11 ላይ ብፁዕ ዘይትዐቀፍ ብየ፣ በእኔ የማይሰናከል ሰው ብፁዕ ነው አለ። ክርስቶስ ደካማ መስሎ የመጣው ሰይጣንን ለማሰናከል ነው። እኛ በዚህ እንዳንሰናከል ማወቅ ይጠበቅብናል። በኋላ ተመልከቱ፣ ሙሴ ተሰዶ ከሄደበት 30 ዓመት ሲሞላው ግን ሕዝቡን መጎብኘት ጀመረ። ልብ ብላችሁ ስሙ። 30 ዓመት ሲሞላው ሕዝቡን እስቲ ወጣ ብዬ ልያቸው ብሎ ሄደ። መድኃኔዓለም ኢየሱስ ክርስቶስ 30 ዓመት ሲሞላው እኛን በጥምቀት ሊጎበኘን ተጠመቀ። 30 ዓመት ሲሞላው ሙሴ ክንዱን በጠላቶቹ ላይ ማሳየት እንደጀመረ እውነተኛው ሙሴ ኢየሱስ ክርስቶስ 30 ዓመት ሲሞላው በጥምቀቱ በዲያብሎስ ላይ ስልጣኑን ማሳየት ጀመረ። በጥምቀት ቀጥቅጦ እስከሚጥለው ድረስ፣ በመስቀል እስከሚቀጠቅጠው ድረስ በጥምቀት ይቀጠቅጠው ጀመረ። አንተ ሰበርከ ርእሰ ከይሲ ወአንተ ቀጥቀጥከ አርእስቲሁ ለከይሲ በውስተ ማይ ይላል ቅዱስ ዳዊት። አቤቱ አንተ የእባቡን ራስ ሰበርክ፣ የዘንዶውን ራስም በውሃ ውስጥ ቀጠቀጥከው። መዝሙር 73 ላይ ነው የሚናገረው። የዘንዶውን ራስ በውሃ ውስጥ ቀጠቀጥከው። ሙሴ በ30 ዓመቱ የእስራኤላውያንን ጠላት ግብፃዊውን በክንዱ ብርቱ እንደቀጠቀጠው ክርስቶስ ኃያል እድ ጽንዕት መዝራዕት ልዕልት ያለው ኃያሉ ክርስቶስ እግዚአብሔር አሸናፊ እግዚአብሔር የሚባለው ክርስቶስ በጽኑ ስልጣኑ በኃይለ መለኮቱ በጥምቀት ተጠምቆ ጠላታችን ዲያብሎስን በውሃ ውስጥ ቀጠቀጠልን። እንዲህ አደረገ። ከዚያ አስተመልከቱ፣ ሙሴ 40 ዓመት ሲሞላው ፍጹም እስራኤልን ከባርነት ያወጣበት ጊዜ ነው። ክርስቶስ በአራተኛ ክፍለ ዘመኑ በዘመነ ወንጌል እኛን ነፃ ያወጣበት ጊዜ ነው። ሙሴ ከቁጥቋጦ ላይ እሳት እየነደደበት እሳቱ ውሃውን ቁጥቋጦን ሳይበላው ቁጥቋጦ እሳቱን ሳያጠፋው አየ። እሳት የተባለ አምላክ ነው። ቁጥቋጦ የተባለች ድንግል ማርያም ናት። እሳቱ ቁጥቋጦውን እንዳላጠፋው ኦሪት ዘጸአት ምዕራፍ 3 ላይ እንደተነበበው አምላክን ጸንሳ ሳለ ያልተለወጠች ያልተለወጠች እሷ ናት። መለኮት ስጋ ለብሶ የዕለት ጽንስ ሆኖ እሱን ጸንሳው ሳለ ያልተለወጠች፣ ቁጥቋጦይቱን እሳቱ እንዳላቃጥላት መለኮት ያልለወጣት። ኢሳይያስ ምን ብሎ ይናገራል? ለመሆኑ ከኛ መካከል እሳትን መታቀፍ የሚችል ማን ነው ይላል። የለም። ድንግል ማርያምን መስሎስ አምላክን በከንፈሩ የሳመ ማን ነው? በማኅፀን የወሰነስ ማን ነው? በጀርባስ ያዘለ ማን ነው? አሁን ተመልከቱ። አንድም ይላሉ አባቶቻችን እሳት የተባለ ተመልከቱ፣ እሳት የተባለ ቄርሎስ እንደመሰለው ቃል ነው። ቁጥቋጦ የተባለ ክርስቶስ ከድንግል ማርያም የለበሰው ስጋ ነው። እሳት ቁጥቋጦውን እንዳላጠፋው ክርስቶስ ሰውነቱን ቃል ሰውነቱን መለኮት ሰውነትን አልዋጠውም፣ አልመጠጠውም። ቁጥቋጦው ሰውነቱን ቁጥቋጦው እሳቱን እንዳላጠፋው ክርስቶስ ሰው መሆኑ ከአምላክነት አላሳነሰው። አምላክነቱ በሰውነት አልተለወጠም፣ ሰውነቱ በአምላክነት አልተለወጠም ማለት ነው። ይሄ ነው ተዋህዶ ማለት ነው። አምላክ ሲሆን ጌትነቱ ወደ ደካማነት በደካማ ስጋ ምክንያት አልተለወጠም። እንደገና ደግሞ ደካማ ስጋ የነበረው አምላክን ሲዋሃድ ስጋ ጨልጦ ጠባዩን ትቶ ኛው ከተዋህዶ ነው። ነገም ደግሜ ደጋግሜ እናገራለሁ እስከ ዘላለሙ ድረስ የሀገራችንም የዓለምም የነፃነት ምንጭ ተዋህዶ ናት። በእውነቱ ማለት ነው። ያለ ተዋህዶ ነፃነት የለም። ያለ ተዋህዶ ሰላም የለም። ሰላም የመጣው በተዋህዶ ምክንያት ነው። ሰላም የመጣው ከቁጥቋጦይቱ እንደሆነ ሰላማዊ ክርስቶስ የተወለደው ከእውነተኛይቱ ዕፀ ጳጦስ ከድንግል ማርያም ነው። እመቤታችን የሰላማችን ሀገር ናት። የነፃነታችን ሀገር ናት። የደህንነታችን እናት ናት። ስለዚህ ምን እንላታለን? ተፈስሒ ኦ ዘንስእለኪ ዳይና ኦ ቅድስት ምልዕተ ክብር ድንግል በኩሉ ጊዜ ወላዲተ አምላክ እሙ ለክርስቶስ። ዘንስእለኪ ዳይና ኦ ቅድስት ምልዕተ ክብር ድንግል በኩሉ ጊዜ፣ ደህንነትን የምንለምንሽ ክብርን የተመላሽ ቅድስት ሆይ ደስ ይበልሽ እንላታለን። ደህንነትን የተመላሽ የምንለምንሽ ድነተ ሥጋ ድነተ ነፍስ ካንቺ የሚገኝ ከዚያች ቁጥቋጦ የእስራኤል ደህንነት እንደተገኘ ከድንግል ማርያም የኛ ደህንነት ተገኝቷል። የኛ ሰላም የመጣው ከሷ ነው። እንዲህ ይላል፣ እምዕፀ ጳጦስ ወፅአ ቃል ወፈነዎ ለሙሴ ውስተ ምድረ ግብፅ ከመ ይስብክ ግዕዛነ ለሕዝቡ እምግብርናተ ፈርዖን ወእምኔኪ ወፅአ ቃል ወፈነዎሙ ለ12 ሐዋርያቲሁ ከመ ይስብኩ ግዕዛነ ለኩሉ ዓለም እምግብርናተ ዲያብሎስ ይላል። እንዲህ ብሎ የሚናገረው ማን ነው? ኢትዮጵያዊ የድንግል ማርያም ወዳጅ ኢትዮጵያዊ ቄርሎስ አባ ዘጊዮርጊስ ዘጋስጫ ነው። በአርጋኖን መጽሐፉ ሲናገር ድንግል ማርያም ሆይ ከእስራኤል ከዚያች ቁጥቋጦ ከፈርዖን ባርነት ነፃ ይወጡ ዘንድ ለሕዝቡ ሰላም እንዲሰብክ ሙሴን ይልከው ዘንድ ከዚያች ቁጥቋጦ የነፃነት ቃል ወጣ። ከአንቺ ደግሞ ከዲያብሎስ ባርነት ነፃ እንዲወጡ ለሕዝቡ ነፃነትን ይሰብኩ ዘንድ 12ቱን ሐዋርያት የላካቸው የነፃነት ቃል ከአንቺ ማኅፀን ተገኘ ብሎ ይናገራል። ስለዚህ ድንግል ማርያም የነፃነታችን ምንጭ ናት። ነገም ሁከቱን የምታጠፋልን እሷ ናት። ሁላችሁም ውዳሴ ማርያም ሳትደግሙ እንዳትውሉ በእመቤታችን ስም እለምናችኋለሁ። እንዲያ ካደረግን ሁላችንም ከእሷ ተጠግተን ሰላም እናገኛለን። ከዚያስ ምን ሆነ? ምን ሆነ? ይሄ ሁሉ ከተደረገ በኋላ ሄደ፣ እስራኤል እንዲወጡ በግ አበላቸው። ያ በግ ማን ነው? ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስን በልተው ነው። በጉ የአንድ ዓመት ጠቦት ነበረ። ክርስቶስም በውርዛ በወጣትነት ዘመኑ ነው እሱም የተሰቀለ በ33 ዓመት። ያ በግ ነውር የሌለበት ነጭ በግ ነው እንዲታረድ የታዘዘው። ክርስቶስም በአንደበቱ ሐሰት በሰውነቱ ክፋት የሌለበት ንጹሕ መስዋዕት ነው። ያን በግ በምሽት እንዲያርዱት ታዘዋል። ክርስቶስ በጨለማ ታስሮ ለእኔና ለእናንተ ሲል ተሰቅሏል። ያንን በግ ተሰብስበው እንዲበሉት ታዟል። እኛም በፍቅር ሁነን ሥጋው ደሙን እንድንቀበል ታዘናል። ያንን በግ ተመልከቱ፣ ጫማ አድርገው እንዲበሉት ታዘዋል። እኛም በወንጌል አምነን ሥጋውን ደሙን እንድንቀበል ታዘናል።
አሁን ነገ በዓል ማክበር ማለት ለክርስቲያን ጥምቀት ማክበር፣ ለክርስቲያን ልደት ማክበር ማለት መቁረብ ማለት ነው፣ ማስቀደስ ማለት ነው እንጂ ሆ ሲሉ ብሎ መጥቶ መተኛት አይደለም።